ስራህ ሁሉ በእቅድ ተመራ። አንተ ለመስራት የፈለግከው ነገር ምን አለ? እቅድ ለማውጣት ከፈለክ አንተ መጀመሪያ ቅድመ ሁነት መምጣት ያለበት ነገር መኖር አለበት አይደለ? አዎ። ምንድን ነው ያን ቅድመ ሁነት መምጣት ያለበት? ያንን ምሰራ ነገር መኖር አለበት። ምሰራ ነገር ደግሞ እንዴት አድርገህ ነው ማምጣት ያለብህ? መጀመሪያ ማለት ነው። አዎ፣ ውስጥህ ትፈትሻለህ። አንተ ምስማማህና አንተ የምትችለውና አንተ የፈለግከው ነገር አንድ ነገር አለ። እሱ ነገር ምንድን ነው ብለህ መጀመሪያ ታስባለህ ማለት ነው። መጀመሪያ የሚመጣው ምንድን ነው? ሀሳብ ይመጣል። በቃ thought ይመጣል። Thought ማለት ሀሳብ፣ ምን እሰራለሁ፣ ምንድን ነው መስራት የፈለግኩት ብለህ የሆነ የሚሰራ ነገር መጀመሪያ ታስቀምጣለህ። ምክንያቱ አንተ በየቀኑ የምናደርገው ነገር እኮ ታውቃለህ አይደለ? ለምሳሌ ከአንድ ከተማ ወደ ሌላ ከተማ ለመሄድ ከፈለግኩ መጀመሪያ የሚሄደው ቦታ ነው ማሰብ ያለብኝ አይደለ? መድረስ ያለብኝ መድረሻዬ አስበዋለሁ ከዚህ መነሳት ከፈለግኩ ማለት ነው። ስለዚህ እንደሱ ማለት ነው። ተነስቼ የሚሄደው ወይ ደግሞ ሄጄ የሚደርሰው ቦታ ካወቁ በኋላ ነው ጉዞ የሚጀምረው። ልክ ስራም እንደሱ ነው። እቅድ ለማውጣት ስትፈልግ መጀመሪያ መሰራት የሚገባው ነገር መጀመሪያ ታስባለህ ማለት ነው። Thought ያደርጋል፣ ሀሳብህ ይመጣል በስንት ነገር ማለት ነው። ሀሳብ የተነጠረ ወይ ደግሞ ንጥርጥር ያለ ነገር መሆን አለበት። እቅድህ ምንድን ነው? እቅድህ ምንድን ነው ለማለት ግብህ ታወጣለህ። ራእይህ ወይ ደግሞ ራእይ አለ፣ የሆነ መሆን የምትፈልገው ነገር ማለት ነው። ስለዚህ መጀመሪያ የሚመጣው ሀሳብ ነው። ሀሳብ በቃ ማምጣት ያለበት ምሰራ የሚገባው ምንድን ነው መስራት ያለብኝ ብለህ ታደርጋለህ። ከዛ ነው የምትመለሰው። እነዚህ ነገሮች ከጀነራል ወደ specific፣ ከ specific ወደ ጀነራል የሚባለው analyze ታውቃላችሁ ወይ ደግሞ ትንተና ማለት ነው። እነሱ መጠቀም መጀመሪያ ከጀነራል ነው። በቃ ምሰራ የሚገባው ነገር መጀመሪያ ታመጣዋለህ። ከዛ ወደ process ትገባለህ። እቅዱ ደግሞ እንዴት እንደምታወጣው ሶስት type of plan አሉ ወይ ደግሞ እቅድ አሉ። እነሱም operational፣ tactical and strategic ብለናል። Operational ማለት በተግባር በቃ ለጊዜው በየቀኑ የሚሰራው ተግባር የምናወጣው እቅድ ነው። Tactical ማለት ከመሀል መንገድ እያለን የሆነ የሚያጋጥመን እንቅፋትም ይኖር ይችላል። እሱንን ስልታዊ በሆነ መንገድ እንዴት እንደምታልፈው የምታደርገው እቅድ ነው። ስልታዊ መካከለኛ ማለት ነው። Strategic ማለት ግን አንተ የፈለግከው እዛ መድረስ የፈለግከው የሚያደርስ እቅድ፣ ረዥሙ እቅድ ማለት ነው። ስለዚህ በጊዜ አንጻር ስንወስደው አጭሩ፣ መካከለኛ and ረዥም እቅድ እያልን የምንጠራቸው ማለት ነው። እቅድ ለማውጣት መጀመሪያ ምን ማድረግ አለብህ? ምንድነው መስራት ያለብኝ ብለህ ታስባለህ። ከዛ እንዴት አድርጌ እሰራዋለሁ? የእሱም ነገር የሚያሟሉ ነገሮች አሉ፣ ታሟላለህ ማለት ነው። ከዛ ሶስተኛ when do I do፣ መቼ እሰራዋለሁ? መቼ የጊዜ ቅደም ተከተል ሰንሰለታዊ ወይ ደግሞ procedure ታወጣለህ ማለት ነው። Procedure ኡ ቅደም ተከተሉ ደግሞ ታወጣለህ ማለት ነው። እቅድ ያማረ ለመሆን ወይ ደግሞ ግቡ የሚመታ እቅድ ለማውጣት ከፈለክ እነዚህ ታደርጋቸዋለህ። ማን ይሰራቸዋል? እሳ በማን ባለሙያ ያስፈልገዋል? እኔ ነው እኔ እችለዋለሁ ወይ ደግሞ እዛ ያሰብኩት ነገር ለመስራት የሚያስችል አቅሙና ችሎታው አለኝ ወይ ብለህ ደግሞ ታስባለህ ማለት ነው። ስለዚህ እቅድ ለማውጣት ወይ ደግሞ እቅዱ ለመስራት እነዚህ ነገሮች መሟላት ግዴታ ነው ማለት ነው። ስለዚህ እቅድ ማለት በ generally አንተ አንድ ጎል አለ ወይ ደግሞ ለመሆን የፈለግከው ራዕይ አለ። እዛ ራዕይህ ለመድረስ የምታደርገው የስራ ክንውኑ እንዴት እንደመሆን ያለበት መሆን እንዳለበት process ኡ ነው። Process ኡ የጊዜ ሰሌዳው፣ ሙያ፣ በምን በምን ያክል በጀትስ ይሰራል፣ እንዴት ምን ምን ያስፈልጋሉ ብለህ የምታስወጣው የቅደም ተከተሉ setting የምታደርገው ነገር ነው። ወይ ደግሞ ጎል የምታወጣለት፣ እቅዱ የምታወጣለት፣ ሰንሰለቱ የምታስቀምጥበት ሂደት ነው ማለት ነው። እዚህ ላይ ግን ማወቅ ያለብህ ነገር SWOT analysis ሲባል ሰምታችሁ ታውቃላችሁ? SWOT analysis መሟላት አለበት። አንድ ፕሮጀክት ለመስራት ከፈለክ ፕሮጀክት አለ፣ በቃ የግለሰብ ይሁን ለብዙ ምንም ችግር የለውም። ፕሮጀክት ነው በለው። አንተ የመስራት የፈለግከው ነገር አለ፣ እሱ አንድ ፕሮጀክት ነው። እሱ ለመስራት SWOT analysis መጠቀም አለብህ። SWOT analysis ማለት Strengths፣ የአንተ strengths ወይ ደግሞ የፕሮጀክቱ ለመስራት የሚያስፈልግ strengths፣ የአንተ የመጀመሪያ ይዘኸው የነበረው strengths ያስፈልጋል ወይ ደግሞ ጠንካራ ጎንህ ማወቅ አለብህ ማለት ነው። ምን አይነት ጠንካራ ጎን እንዳለብህ መጀመሪያ ታውቃለህ ማለት ነው። ከዛ እንደገና ከዛ ያለፈው ደግሞ ደካማ ጎንህስ ምን ይመስላል? Weakness፣ your weakness ምን ይመስላል የሚለው ነገር ትተነትናለህ ማለት ነው። ደካማ ጎንህ እሱ እንዴት አድርጌ አስተካክላለሁ ብለህ ለመተንተን ወይ ደግሞ መፍትሄው ለማምጣት የሚያስፈልግህ ነገር ስለሆነ ነው። እሺ፣ ከዛ ደግሞ opportunity። Opportunity ማለት ምን አይነት ጠቀሜታ የሚሰጡ ነገሮች አሉ፣ እዛ የተሰጡ ጸጋዎች አሉ ወይ? በሰው እታገዛለህ ወይ? በሌላ ነገር ሳታስበው መሀል ላይ መጥቶ ማገዝ የሚችሉ ነገሮችን opportunity ወይ ደግሞ መሳሪያ መጠቀም የምትችላቸው ከመሀል የምታገኛቸው የምናምናች opportunity አለው ብለህ የምታስበው ነገር አለው፣ እድሉ አለው ወይ? የሆነ ነገር በቃ የምታገኝለት እሱን ለመስራት የሚያስፈልጉ እቃ ይሁን ኃይል ሰው ይሁን እውቀት የምታገኝበት opportunity አለህ ወይ ብለህ ትገመግማለህ፣ ትተነትናለህ። ይህም ያስፈልጋል ማለት ነው። እንደገና እዛ እየሄድክ ያለህ ደግሞ threat የሚያደርጉ ወይ ደግሞ እንቅፋት መሆን የሚችሉ ነገሮች ውስጥ አስቀድመህ የምተነትነው ነገር አለ ወይ ብለህ ትንተና ታቀርባለህ ማለት ነው። SWOT analysis ማለት እነዚህ ናቸው። SWOT፣ S strengths፣ weak፣ W ደግሞ weakness፣ O opportunity፣ T threat ወይ ደግሞ እንቅፋቶች የሚባሉ ነገሮች እነዚህ ያሟላ ነው። እነዚህ ትንተና ግዴታ ነው። የግለሰብ ይሁን የብዙ ፕሮጀክት ይሁን እሱን ለማሟላት እነዚህ ሳይተነተን ወደ ተግባር አይገባም። ስለዚህ የሆነ ፕላን ለማውጣት ወይ ደግሞ እቅድ ለማውጣት ስትፈልግ እነዚህ ነገሮች ማሟላት በጣም አስፈላጊ ናቸው ማለት ነው። እነዚህ በቃ assume አድርገህ ወይ ደግሞ ታሳቢ ማድረግ ግዴታ ነው፣ ከአንተ የሚጠበቅ ነገር ነው። እነዚህ assume ካላደረግክ መሀል ላይ ደርሰህ ያው ወደ ኋላ የምትመለስበት ሁኔታም ይገኛል ማለት ነው። Opportunity ሳታውቀው፣ እንቅፋቱ ምን እንዳለ ሳታውቅ ወደ ተግባር ከገባህ ማለት ነው። ሁሉም ነገር እነዚህ ነገሮች ተንትነህ ወደ ተግባር ካልገባህ ወይ ደግሞ ወደ እቅዱ ገብተህ እነዚህ ተንትነህ ስለዚህ ወደ ኦፕሬሽን በቃ የሆነ ተግባር ላይ ስትሄድ እነዚህ assume አድርገህ ካደረግህ ከጀመርክ ግን ምንም ተአምር እንቅፋት የሚሆንብህ አካልም የለም፣ ነገርም የለም፣ ማንም ነገር አይኖርም ማለት ነው። ምክንያቱ አስቀድመህ assume አድርገሃል፣ አስቀድመህ አስበሃል፣ በቃ እንደሚያጋጥሙ ማለት ነው። እነሱ ካጋጠሙ ደግሞ የእነሱ መፍትሄ አስቀምጠሃል እኮ ፕላኑ ላይ ማለት ነው። እቅዱ ላይ ማውጣት አለብህ ማለት ነው። የእነሱ መከላከያ ወይ ደግሞ እንዴት አድርገህ እንደምትከላከላቸው፣ እንቅፋት ከኖሩ በምን ሁኔታ ነው መከላከል ያለብን? እነዚህ እንደዚህ ያጋጥሙ ይሆናሉ። በቃ ሳያስበው ብለህ ታስባለህ። በቃ ብዙ እንቅፋት አለ by the way ዓለም ላይ፣ ግን እሱኑን ጨደ እሱኑን ረግጠህ ከሄድክ ነው ሰው ማለት ተወዳድረህ በጣም ከባድ ሰው የምትባለው ማለት ነው። ስለዚህ እቅድ ማለት እነዚህ ማሟላት ግዴታ ነው ማለት ነው። እነዚህ ካሟላህ ግን አንተ የፈለግከው ደረጃ የፈለግከው ነገር ለመስራት በተነሳሳህ ቁጥር ሳትደርስም ወደኋላ አትልም ማለት ነው። ምክንያቱ assume ያደረከው ነገር አለ። በትምህርት ሁኔታም የምትማረው ነገር አለ ከብዙ ሰዎች ማለት ነው። ከኃይል ሰውም ቢሆን አስቀድመህ የሚያስፈልግህ ኃይል ሰብ እዛው ፕላኑ ላይ አስቀምጠሃል። ስለዚህ ታሟላለህ ማለት ነው። እንቅፋቶቹ የምናልባት ከኖሩ ብለህ የእነሱ መፍትሄ ደግሞ አስቀምጠሃል ማለት ነው። ስለዚህ SWOT analyze ሲባል በደንብ ማወቅ አለባችሁ ማለት ነው። እቅድ ስታወጡ በቃ የፈለገ ትንሽ ትሁን፣ በቃ አንተ የፈለግካት ለመስራት የፈለግካት ዝም ብለህ በስሜት ተነሳስተህ አንድ ነገር ለመስራት አታስብ ማለት ነው። በትምህርት የሚያስፈልግህ ነገርም ማሟላት ያለብህ በማን ይሰራ የሚለው ነገር ታሟላለህ ማለት ነው። ስለዚህ ታስባለህ ማለት ነው። አንድ የምትሰራ ነገር ካለ እነዚህ አስበህ በቅደም ተከተል ትጽፋቸዋለህ ማለት ነው። በ time ቅደም ተከተሉ አድርገህ ማለት ነው። ይህ ነው ፕላን ማለት። በፕላን መጠቀም ማለት ደግሞ ይህ ነው። ስለዚህ በፕላን ተጠቅመህ ወደፊት ከገሰገስክ ደግሞ አንተ ምንም እንቅፋት አያጋጥምህም። አንድ ፕላን ለምን ይጠቅማል የሚለው ነገር፣ ፕላን ለብዙ ነገር ነው የሚጠቅመው። አንድ ስራህ specific ያለ ስራ ወይ ደግሞ specific የሆነ ስራ focus አድርገህ እንድትሰራ ያደርግሃል። ሀሳብህ እንዳይበተን ያደርጋል ማለት ነው። እንደገና ከገባኸው ስራ ደግሞ confidence እንዲሰማህ ያደርግሃል ፕላን ካወጣህ። ምክንያቱም ፕላን ያወጣኸው የእሱ ያክል ዝግጅትነት ስለምታደርግ ማለት ነው። የእሱ ያክል ያወጣኸው ያክል ዝግጅነት አድርገሃል ወይ ደግሞ ተዘጋጅተሃል። ስለዚህ confidence ይኖርሃል ማለት ነው። እሱንን ለመስራት አይበተንም ሀሳብህም፣ focus ታደርጋለህ ወይ ደግሞ concentrate አድርገህ ወደ አቅጣጫው ወደዛና ወደዛ ሳትል ሰንሰለቱ ጠብቀህ ስለምትጓዝ ማለት ነው። ስለዚህ ፕላን ለብዙ ነገር ነው የሚጠቅመው። By the way ዓለም ላይ በፕላን የተጠቀመ ሰው በጣም ተጠቃሚ ነው። ምክንያቱ ለምርምር፣ creativity ዝም ብለህ ሀሳብ ልታመጣ ትሆን ትችላለህ። ምክንያቱ የተለያየ ሀሳብ ወደዛ ወደዛ የምታየው ነገር ማለት ነው። አንድ ነገር አስበህ creating አድርገህ እሱ ለመስራት ከፈለግህ ግን እቅድን አውጥተህ ነው መጓዝ ያለብህ ማለት ነው። እዛ ላይ የሚያሰራ ወይ ደግሞ እንቅፋት ሆኖ ያለ ነገር ለመፍታት ብትፈልግ ደግሞ ከዛ መውጣት ማለት አይደለም። እሱ ግን tactically plan ተጠቅመህ ነው የምትሰራው። ወይ ደግሞ tactically ማለት ወደዚህ ወደዚህ ብለህ ከመስመሩ ሳትወጣ ግን እዛ ውስጥ የምታደርገው creativity ነገር አለ፣ እሱንም ታሟላለህ ማለት ነው። ስለዚህ ሰንሰለታዊ የሆነ አካሄድ እንዲኖር ወደ goal specifically focus አድርገህ እንድትሄድ ያደርግሃል ማለት ነው። ስለዚህ ሁሉም ነገር በፕላን ስትጠቀሙ ተጠቃሚ ትሆናላችሁ። ግባችሁም በደንብ ትመታላችሁ። ወደ ፈለጋችሁት ራዕይ ደግሞ በደንብ ትደርሳላችሁ። አለምንም ጥርጥር ትደርሳላችሁ ማለት ነው ፕላን ከተጠቀማችሁ። ስለዚህ ሁሉም ናይ የምትሰሩት ነገር በፕላን ተጠቀሙ ወንድሞቼ። ስለዚህ ይህ ይጠቅማችኋል። እንዴት ነው ፕላን አወጣጡ? Operational plan ማለት እንዴት ነው? Tactically፣ strategically የሚባሉት እንዴት ናቸው የሚባለው ነገር ብዙ መዛግብት አሉ፣ ብዙ የሚያስተምሩ ነገሮች አሉ። እሱ ታያላችሁ ማለት ነው። ግን እዛ ላይ የምታደርጉት ነገር እኔ የሚያስፈልገኝ ምንድን ነው ብሎ እንድትጠይቅ ያደርግሃል ማለት ነው። ፕላን ምንድን ነው የሚያስፈልገው፣ ይህ ስራ ለመስራት ምን ምን ነገር ያስፈልጋል የሚለው ነገር ጥያቄ እንዲመጣልህና ያንን ጥያቄ ደግሞ አእምሮ እንዲፈታልህ ወይ ደግሞ ተመራምሮ ወይ ደግሞ create አድርጎ ለሱ መፍትሄ እንዲፈልግ ያደርግሃል ማለት ነው። ስለዚህ ወንድሜ በፕላን ተጠቀም። እዛ ያቀድከው ነገር ከግቡ ለማድረስ ደግሞ ይጠቅመሃል ማለት ነው። Thank you very much። ከመውጣታችሁ በፊት ግን የዚህ ቻናል subscribe፣ share and like አድርጉና የዚህ ቻናል ቤተሰብ ሁኑ። Thank you very much.